ሰላም አለይኩም ወረህመቱላህ ወበረካቱ። አለሞቼ እንደምን ከረማችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተንም አላህ በያላችሁበት ሰላማችሁን፣ ፍቅራችሁን፣ አንድነታችሁን ያብዛላችሁ። አሚን። አይ ላወራ የመጣሁት እኮ ሌላ ነው። እኔ እንደው ዱዓ ማድረግ ደስ ይለኛል። ለምን እንደሆነ አላውቅም። ነገሩ ከዱዓ ነው ብዙ ነገር የሚገኘው ይላል የሀገሬ ሰውና አሁን እኮ እናንተ እንዲህ ብዬ ስመጣ ሌላ ስም ትሰጡ ይሆን? ኧረ እኔን የወደደ የሆነ ትረት አለ። ልጄን የወደደ ከአንጀት እኔን የወደደ ከአንገት ይባላል። እና ያው ምንም ችግር የለም ማለት ነው። ይገባቸው አንቅኔው ማለት ነው። ደስ ይለኛል። ያኔ ሰው ምን ልጅን ከወደዱ ከእስከ ነፍጡ ነው ምናምን ይባላል። እና የሁሉ ቅኔ እንደሚገባችሁ ባለሙሉ ተስፋ ነኝ። እንደዚህ ብዬ ስመጣ ደግሞ ማን ተዳረ እንዳትሉኝ፣ ከሌልጓ ተዳረ እንዴ መላኩዋ ለማዋ ተዳረ እንዳትሉኝ። በነገራችን ላይ እንደዚህ ነጠላ መልበስ ወደ ሰሜኑ ክልል እንደዚህ ነጠላ አውጥቶ በአንድ እጅ መልበስ ማለት ያው የሚዳረው ቤተሰብ እንደመሆኑና መለያ ነው። ያስተዋውቃችሁ ብዬ ነው። ብዙዎቻችን እኮ ሳንግባባና ሳንተዋወቅ ስለምንጣላ ነው ማለት ነው። ሰርግ ቤት አሁን እንደዚህ ብሎ ካያችሁ ከትግራይ ማህበረሰብ እንደዚህ ካያችሁ እንደዚህ ከሆነች የለበሰችው የተዳሪው ወይ ሴቷ ወይ ወንዱ በጣም ቅርብ ዘመድ ናት እንደማለት ነው። እና ምን ላወራ ነው የመጣሁት አለሞች? ኧረ ስለ ብር አሸንዳ በዓል እየደረሰ እኮ ነው አለሞች። የአሸንዳ በዓል ደግሞ ብዙዎቻችን እናውቃለን። በብር ጌጣጌጥ ነው ምር ድምቅ ሽብርቅ የምንለው እና እኔም ደግሞ የእናንተ ብር አቅራቢ እንደሆንኩ ታውቃላችሁ በነገራችን ላይ። እና ታላቅ ቅናሽ እስኪ ላድርግላችሁ እንደነዚህ ትንንሾች ድንብል ምናምን ያላቸው ለአሸንዳ የምፈልጉ ከሆነ በስልክ ቁጥሩ መደወል ትችላላችሁ። ግን ስለ ብርና ስለ ደንበኛ ሳወራ አንድ ነገር ልንገራችሁ። ብዙዎቻችን የየራሳችን ጸባይ አለን። አንዳንዶቻችን ብዙ ማውራት የምንወዳለን፣ አንዳንዶቻችን ደግሞ ብዙ ማውራት የማንፈልግ ሰዎች አለን። ቀይ ከሆነ ቀይ ነው፣ ነጭ ከሆነ ነጭ ነው። በቃ ቅጭ ቅጩን አውርቶ የሚዘጋ ሰው አለና እኔ ደግሞ ከእንደዚህ አይነት ሰዎች ባህሪ ነው ያለኝ። አለሞች ማለሽ ወዳችኋለሁ፣ አከብራችኋለሁ። መግዛት የምትፈልጉ ሰዎች እኔም እናንተም እንዳንደክም በቃ እኔ ብር ጌጥ መግዛት እፈልጋለሁ፣ መልበስ እፈልጋለሁ፣ እንደዚህ የምር ድምቅ ማለት እፈልጋለሁ የሚል ሰው ደውሎ እንደዚህ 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 እፈልጋለሁ ይህን ላኪልኝ በታማኝነት ካለ እኔም በታማኝነት አደርሳለሁ ማለት ነው። ግን እንዴት ሆነ እንዲሆነ እንዳትሆን ብዙ ብናወራ ባህያ ይጫ ነው ወሬ በብዙ ባህያ ይጫ ነው ትል ነበር አያቴ። እና ብዙዎቻችሁ ደግሞ ዋጋ ስነግራችሁ እንዴት የምትሉ አላችሁ። ይሄ ብር ማለት እኮ በነገራችን ላይ የወርቅ ታናሽ ወንድም ነው። በግራም እኮ ነው የሚለካው። ያኔ ብፈልጉ እኮ የተወሰነ አመትም ብፈልጉ ከዛ በላይም ተጠቅማችሁ ኧረ ልጅ ወልዳችሁ የልጅ ልጃችሁም ሰጥታችሁት ያንን ብር ከፈለገ አስፈርሶ በሌላ ጌጥ አሁን ለምሳሌ ይሄ እንደዚህ ከሆነ ቢፈልግ እንደዚህ አድርጎ ማበጠሪያ እናንተን ይሰራ፣ ቢፈልግ እንደፈለገ አቅልጦ እንደፈለገ ሌላ ዲዛይን አሰርቶ መልበስ የሚችለው ነው። Artificial ሽቶ ተጠንቀቁ ምናምን የሚባለው ይሄ በ100 ሪያል ምናምን የምንገዛው አይደለም ማለት ነው። ብዙዎቻችሁ ስለምደነግጡ ስነግራችሁ ማለት ነው። እና ብር ማለት የተለየ ልክ የወርቅ ታናሽ ወንድም እንደሆነ ነው የምነግራችሁ። በፈልጉ እንደዚህ በስም በፈልጉ ቀጫጭኖች፣ የትግሬ አፍሮ ትልልቁ የትኛውም የዓለም ዳርቻ እዛ ላይ ብቻ አልሄዳችሁ በቀረ ከዛ ላይ ያመጣው መጣላችሁ መሄድ ስለማይቀር ነው። እዛ ላይ ብቻ አልሆናችሁ ያው ታች ምድር ላይ እንገበያያለን። ምንም ችግር የለም። ለራስ ነው እየደወላችሁ ማዘዝ ትችላላችሁ። እኔም ደግሞ ማድረስ እችላለሁኝ። ያው ብር እንደምታውቁትኝ ድጋሜ ልንገራችሁ የወርቅ ታናሽ ወንድም ነው። መሸጥ መለወጥ የሚችል እቃ ነው ማለት ነው። ብዙዎቻችሁ ወርቅንና ብርን ወይም artificial ን መለየት ያቃታችሁ ሰዎች አላችሁ። ለምን ትላላችሁ? ሞገስ ሲነገራችሁ ኧረ አለሞች ኧረ ጨልጣ እንዳይይዛችሁ እላለሁኝ ማለት ነው። ለምን በ100 ሪያሉ በምናምን እያሰባችሁት እንዳይሆን በማለት ነው። ለንጹህነቱ እኔ ልጨነቅ እኔ ነኝ። እናንተ ምሸውድ እኔ ነኝ የምጎዳው እንጂ እናንተ አይደላችሁ የምትጎዱት ማለት ነው። እና አለሞች ደውሉ፣ ምር ድምቅ ብሎ ሞት አይቀር የታባቱ። እኔማ ሁሉን ብለብሰው ደስተኛ ነኝ። እኔ አይን አዋጅ የሚሆንበት ሰው የለም እንደዛ አይነት ሰው እኔ። እና ለአሸንዳ በዓል የምትፈልጉት የትኛውም ጅዛን፣ ደማም፣ ሪያድ፣ መዲና፣ ጣይፍ ወጅ ለወጅ ልምጣ እንዴ ሙባሸራ ደውሉ። እንደ ጠለባታችሁ እኔ ራሴ መጥቼ ማድረስ እችላለሁ ማለቴ ነው። መልካም የአሸንዳ በዓል ይሁንላችሁ። አላህ የሰሜኑን ክልልም ሰላሙን ፍቅሩን ሰጥቶት አሸንዳ በዓልን እነሱ ጋር ሄደን የምናከብረው በዓል ያደርገን። ሁሉም የተለያየ ቤተሰቡ እናት አባቱን ያጣ ብዙ ሰው አለና አላህ በዚህ አዲስ ዓመት ይሁንበትና እንደው ሰላሙን ፍጥር አድርጎ እንደው ሁላችንንም አንድ ያርገን። አሜን አቦ። እና ወዳችኋለሁ፣ አከብራችኋለሁ አለሞቼ። እንዳልኳችሁ ድጋሜ ልንገራችሁ፣ መታመን ለራስ ነው። የምፈልጉ ብቻ ደውሉ። እንዳስተያየትም ለአሸንዳ በዓል ቅናሽ አደርጋለሁኝ። ደውሉ። መልካም አመት በዓል። እንዴት ነኝ እኔ? እኔማ ተዘጋጅቻለሁ። በቃ ላሮ ትኬት ቁረጡልኝ። ተዘጋጅቻለሁ። አሸንዳን በመቀሌ ነው በብዙ ጊዜ የሚያምረው እና ያው ሴቶች እዛ በብዛት ይከበራል ነው። ልጅ አይ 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 ማለት ደስ ይላል ኖሮ። አላህ ሁላችንም እውነት በጣም ሀገራችንን ሰላም ያደርገን። ሁላችንም አንዳችን የአንዳችን ድምቀት እንጂ ጥላት አይደለንም፣ በነገራችን ላይ ማለት ነው። አንድ አጋጣሚ ልንገራችሁ። የሆነ ሱቅ ላይ ሄድኩና ባለሱቁን እኔ በጣም አውቀዋለሁኝ እና የሆነች ልጅ ከሰሜን ከትግራይ ናትኝ እና አማርኛ እንደውም በደንብ አትችልም። አጋጣሚ ገዝቼ፣ ወላሂ ላዚም እውነተኛ ታሪክ ነው የማወራችሁ። ቦርሳዬ ባዶ ሆኗል። ገዛዝቼ ገዛዝቼ ስቤ ስቤ ጨርሼዋለሁ እና ባዶ ነው፣ የታክሲ የለኝም። አረ የታክሲ ስጠኝ፣ እኔ ቀጣይ ስመጣ እሰጥሃለሁ አልኩትኝ። ያን ሰውዬ አያምነኝ አለ። ኧረ አልሰጥም ምናምን እንደዚህ አይነት ነገር አለኝ ማለት ነው። ወላሂ ላዚም እውነተኛ ታሪክ ነው የማወራችሁ። አታውቀኝም። ከዛች ቅጽበት ወዲህ አይቻት አላውቅም፣ አይታኝም አታውቅም። ግን እህቷ ስለሆንኩኝ ምን እንዳደረገ ታውቃላችሁ? ወላሂ 100 ሪያል አውጥታ እንኪ ታክሲ ሂጂ አለ። እውነት ትሰጫታለሽ አላትኝ ያንኛው ሰውዬ ማለት ነው። አዎ እሰጣታለሁ፣ እህቴ አይደለ ሜዳ ላይ ትቀራለች ነው ያለችው። አፏ እየተኮላተፈ ማለት ነው። እኔ ግን ሱብሃንአላህ እሷ ይሄን ስታደርግ ያን ባለሱቁ ደንበኛዬ ነውና ስላሳፈረው እሱ ሰጠኝና ወደ ቤት መጥቼ ቀጣይ ስሄድ ሰጠሁት ማለት ነው። ይህን ያክል እንዋደዳለን፣ እንከባበራለን። አለሞቼ ፖለቲካ ገባሁ እንዴ? ያው ያወራኋችሁ በነገራችን ላይ አንዳንዶቻችን በልብስ ወይም በሆነ በእይታ ስለምንወነጃጀል አንወነጃጀል። ሰው በሰውነቱ እንውደድ፣ ሰው በሰውነቱ እናክብር ለማለት ፈልጌ ነው። የዛን ቀን ሜዳ ላይ ብቀርም እህቴ አነሳች ነበር። ጓል ጓል ትግራይ ስታረገች ደስ አለኝ። እንደው ቤት መጥቼ ራሱ እንዴት አወራኋቸው ወላሂ እንደዚህ እኮ አነሳች ምናምን ምናምን። ሁላችንም እኮ እንዋደዳለን ብለን ፋይል ዘጋን ማለት ነው። እንዋደድ፣ ባገኘነው አጋጣሚ ፍቅር ሰላምን እንስበክ ነው የዘወትር ዱዓዬም ምኞቴም። እና ወደ ስራዬ ስመለስ ብር ጌጦችን ያው ለአሸንዳ ጨለቡ፣ ተጌጡ፣ ተዋቡ። ደግሞ ያማራችሁን ነገር አድርጉ። ጥሩ አይደለም እያማራችሁ ቢቀር ሞት አይቀርም ማለት ነው። ቻው፣ ደህና ደሩ። Like፣ share፣ subscriber አድርጉኝ፣ አበረታቱኝ። አይከፈልበትም። ምቀኛ አትሆኑ። እንደዚህ አድርጉ። የቀረ አንድ ቀን አጥረገረጋችሁና በፍላጎታችሁ እንዲህ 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 ታደርጉኝና በኋላ እኔም ስድብ ለምድና አጥቤ አጥቤ ሳሰጣችሁ የራሳችሁ ጉዳይ። እኔ ምን አገባኝ? አክብሬ እየለመንኳችሁ ነው like አድርጉ ብዬ የቀረ የወርድ ለራሴ ስል ነበረ አያቴ። ለማንኛውም ኧረ ህሊና መሸጥ ነው። ቻው፣ ኧረ ቻው።